አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሰኒ ቲዩብ ተከታዮች እንዴት ናችሁ? ሰላም ናችሁ? አለሁላችሁ። እኔ አልሐምዱሊላህ በጣም ደህና ነኝ። ኮሌራ እንዴት አድርጓችኋል ልጄ? አልሐምዱሊላህ አብሽሩ አብሽሩ፣ አላህ የቀደረው አይቀርም፣ ሞት እንደ ሁኔታም አይቀርም። ኮሌራን በተመለከተ ግን ሶስት ነገር ስለደነቀኝ እስኪ አብረን እንወያይ ኢንሻአላህ። ሶስት ነገር ኮሌራና እስላምን በተመለከተ ምንድን ነው? ኮሌራን ንጽህና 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 እያሉ ነው እንግዲህ ንጽህና። ለማንኛውም እኛ አሁን ለንጽህና ገና ለገና ኮሌራ ይዘናል ብለን ጊዜ ማንፈጅም። ምክንያቱም በእኛ ሙስሊሞች አልሐምዱሊላህ መጀመሪያም ለንጽህናችን እንግዲህ አላህ ንጹህ እንድንሆን አዞናል። አልሐምዱሊላህ ዛሬ ደግሞ እንግዲህ በሽታንም ለመከላከል ንጽህና እንደሚያስፈልግ ሁሉ ማለት ነው። አንዳንድ ትችቶች ይኖራሉ። በነገራችን ላይ እናንተ አምስት ጊዜ ታጣቢዎች፣ አጣቢዎች፣ አጣቢዎች ምናምን ምናምን የሚሉ ግለሰቦች አሉ። እንግዲህ እነዚህ ማን እንደሆኑ ራሳቸው ስለሚያውቁ መጥቀስ አይጠበቅብኝም። ያው ልቦና ይስጣችሁ ብዬ ነው የማልፈው። እና ሌላው ደግሞ ምንድነው እኛ ላይ አንዳንድ ጊዜ የሆነ የሚፈጠር ነገር አለ። ምንድነው የሚፈጠረው? ለምን ሆነ የሚለው ነገር አጃኢብ ነው። ግን የአላህ ነገር ነው፣ የአላህ ትእዛዝ ነው። ሂጃብን በተመለከተ ሁለተኛው ነገር ነው። ሂጃብ እንግዲህ ቻይና ላይ መጀመሪያ ጊዜ እንግዲህ ቻይና ናት ለዚሁ ለሀገር መርዝ ያስተላለፈች ወይም ደግሞ እቃ ራሱ ብቻ መስሎ ነበር፣ ለካ በሽታ ታስተላልፋለች እንዴ ያሉ comment አይቼ በጣም ስቄ ያለሁኝ፣ ግን ይሄ አያስቅም። ለማንኛውም ግን በላ ነውና አላህ ይሄን በላ ይያዝልን። ሁላችንም በየእምነታችን ዱዓ እናድርግ፣ እንጸልይ ማለት ነው። ሂጃብ በተመለከተ ቻይና እንግዲህ ከልክላ ነበረ። ብዙዎቹ ሙስሊሞችን በአሰቃቂ ሁኔታ እየገደለች ነበር። አላህ ደግሞ መልስ ሰጣት፣ ለሌላው ጦስ ብትሆንም ማለት ነው። ምንም እንኳን ሂጃብ እንዳትለብሱ ብላ የተነሳችዋ ዛሬ ሴቱም ሳይቀር ወንዱም ኒቃብ ወይም ደግሞ መሸፋፈን እየተለበሰ ነው። እንግዲህ የሂጃብ ጥቅሙ ለእምነቱ ብቻ ሳይሆን ለበሽታ መከላከያ እንደሚሆኑ ብዙዎቹ ይረዱታል ብዬ ተስፋ አለኝ። መሰለን ወይም ምሳሌ ሀገራችንን መጥቀስ እፈልጋለሁ። ኢትዮጵያ ላይ ሂጃብ ለብሶ መልበስ ወይም ደግሞ ተሸፍኖ መማር፣ ትምህርት ቤት መገኘት በጥብቅ የተከለከለ ነው አይደል? እንዲህ ስናወራ በግልጽ ማለት ነው። ለሁሉም አልሐምዱሊላህ ለኩል ያህል ያው ትምህርቱ ቢቀርም ብዙ ከዩኒቨርሲቲ በሂጃብ ምክንያት ይወጣሉ። ሂጃባቸው በጣም ነው የሚገርም በኝ ማለት እኔ እንጃ ይሄ ትንሽ አሁን ምንድነው ራቁታቸው የሚቀርቡ ልጆች ለመማርም ሆነ ለሀገርም ሆነ ለቤተሰብ ዕዳ ናቸው። ምክንያቱም ራቁታቸው በሚቀርቡ ሰዓት ብዙ ፈተናዎች አሉ። ሃይማኖተኛ ሆነው ሲኖሩ ግን እንግዲህ እምነታቸው ከመጥፎ ነገር ይከለክላቸዋል። ስለዚህ ነገ ለሀገራቸውም ለቤተሰባቸውም መልካም ቦታ ይደርሳሉ ማለት ነው። እና አስተማሪዎቹም ቢሆን እንዴት አድርገው እንደሚያስቡ አላውቅም። ሀገራችን ላይ ማለት ነው። እነሱ ለሚለብሱት እነሱ ለሚሸፈኑት በጣም ያስባሉ፣ በጣም ይጨነቃሉ። የተሸፈነች ደግሞ ውስጧ ምንም የማታውቅ ደደብ አድርገው የሚቆጥሩ ሰዎች አሉ። በዚህ ግን ያው ሌላ ቪዲዮ ስራለሁ ብዬ አስባለሁኝ። ሂጃብን በተመለከተ በጣም ብዙ ማለት ፈልጋለሁ። ከማለት ከመልበስም ወደኋላ አንልም ማለት ነው። እና የሂጃብ ጥቅም ዛሬ ዓለምን እየሸፈነ ለሴት የሚከለከለው ወንዱም ሳይቀር እየተሸፈን በጣም በጣም ነው የሚገርመኝ የአላህ ስራ ማለት ነው። ለምን ሂጃብ ስለለበሱ፣ ለምን ለበሳችሁ፣ ሙስሊም ስለሆናችሁ ለመሆናችሁ ብለው በአሰቃቂ ሁኔታ ለምሳሌ ሀገራችን ላይ በሂጃብ ዙሪያ ሌላም ማለት ፈልጋለሁኝ ከነካካሁት አይቀር ሞጣን በተመለከተ ለምሳሌ ምንም ሳያደርጉ ነው የሙስሊሞች ሙስሊሞች ስለሆኑ የሙስሊሞች ነገር ተለይቶ ተወደመ፣ ያ ሁሉም ተረሳ። እንግዲህ ሌላም ነገም ሌላ ቀን ነው። በአላህ ፈቃድ ደግሞ ወደ ነበሩበት እንደምንመልሳቸው ተስፋ አለኝ ሞጣዎች ማለት ነው። ሁሌም እነሱን ሳስብ የሚሰማኝ ስሜት አለ። ለሁሉም አልሐምዱሊላህ ማለት ነው። ወደ ሶስተኛው እንግዲህ ስለ ንጽህና ብያለሁኝ፣ ስለ ሂጃብ ብያለሁ፣ ስለ መጨባበጥ ወንድና ሴት መጨባበጥ በእስላም በሚለው ላይ ነው። እንግዲህ የሆነ ጊዜ ትዝ የሚላችሁ ከሆነ ኡስታዝ ወይም ደግሞ ጀበሉ በሚለው ልጥራው፣ ይሄኛ ጀግናችን ማለት ነው። እሱን የዶክተር አብይ የጠቅላይ ሚኒስትር የዶክተር አብይ ባለቤት አልጨበጠም ተብሎ በጣም ተወራ። ያ አላህ።
እንግዲህ በጣም ብዙ እርግጠኛ ነኝ በጣም ብዙ ቪዲዮ ተሰራ። ብዙዎቹ የቀን ስራቸው አድርገውት ነበረ። ለምንድን ነው ሲባል እንግዲህ ኡስታዝ የሴትዮዋን ንቋት አይደለም፣ ግን እነሱ የናቃት መሰላቸው። እስልምናው ስለሚከለክለው አጅነቢ ሴት መጨበጥ ወይም ደግሞ ሊያገባት የምትችል ሴት መጨበጥ አይችልም። ስለዚህ አልጨበጥም። ያ ለምን ተደረገ ተብሎ በጣም ብዙ ጊዜ ተወራ። አሁን ላይ እንግዲህ በሽታውን ለመከላከል ወንዱም ሴቱም በሰላምታ ዛሬ ደመቀ መኮንን አይታችሁታል ሚዲያ ላይ እንግዲህ ሰላም ሲባባል እንደዚህ በደረት በድምፅ ነው የገባውኝ። በነገራችን ላይ እንግዲህ እንዴት action ኑ ላሳያችሁ ነበር አልቻልኩም ማለት ነው። እና እንደዚህ ደረታቸውን እያደረጉ እያቀረቡ ነበረ። ስለዚህ የመጨባበጥ እንግዲህ አለመጨባበጥም ከበሽታ ይከላከላል ለማለት ፈልጌ ነው። ይህንም በእኛ ለመጨበጥ እንደ ነውርነት ለቆጠሩ ሰዎች ደግሞ ጥሩ መልስ ነው ብዬ ነው ምገምተው። እና በሶስት ነገር በሂጃብ፣ በንጽህና ወንድና ሴት መጨባበጥ ከእምነትም ሳይሆን ከምንድን ነው ከበሽታም ይከላከላል የሚል ነገር ነው። ይህ ደግሞ ያስተማረን የኛ ዲናችን እስልምናችን ነው። አልሐምዱሊላህ እስልምና ለሰጠን ማለት ነው። በመጨረሻም አንድ ማስተላለፍ የምፈልገው ነገር ምንድን ነው? የኛ የኢትዮጵያን ክርስቲያኖች ሁላችሁ ማለት አይደለም፣ በጣም እናከብራችሁ የምወዳችሁ ወንድሞች አላችሁ። በሌላ በኩል ደግሞ አንዳንድ ማሰብ የተሳናችሁ አሉ። ሰሞኑ መካ ወይም ሳዑዲ አረቢያ ውስጥ አልሐራም ተዘግቶ ነበረ። አንድ ቀን ሐሙስ ዕለት ተዘግቶ ነበረ። በዛ ዙሪያ በጣም ተነፈሰ። የተዘጋው የኔ ሃይማኖቱ ቤት ማለት እኛ አናመልከውም። ብዙዎቹ በሚያስጠላ ሁኔታ ደስታቸውን እየገለጹ ነበረ። ይህም ብቻ አይደለም፣ በሽታ የሚፈራው እምነት ከማምለክ ይጠብቃችሁ ምናምን። እኛ ሲጀመር ወንድሞች የምትረዱ ከሆነ ድንጋይ አይደለም የምናመልከው፣ ወይም የምታዩት ጥቁሩ ድንጋይ እኛ አናመልክም። ግን የሰላት ቂብላችን ነው፣ እንሰግዳለን፣ አለቀ። ሂደን እንዘይራለን። ላኪን እኛ በእሱ አናምንም ማለት ነው። አላህን ነው የምናምነው። አላህን ደግሞ የትም ሆነን ማምለክ እንችላለን፣ መገዛት እንችላለን ማለት ነው። ስለዚህ አንዳንድ ጊዜ እንደመጣለን ባናወራ፣ በዚህ ሰዓት እንኳን ደስታ እንዴት ይገለጻል? ስለተዘጋ እኛ ምን ምን ይቀንስብናል? በእርግጥ በጣም አዝነናል በመዘጋቱ፣ ግን እኛ ከዲናችን የሚቀንስ ነገር የለም። ምክንያቱም ሁላችንም ባለንበት ቦታ የምናደርግ ነገር ስለሆነ ለማለት ፈልጌ ነው። ስለዚህ ለሆነው ላልሆነው ደስታ አናቀርብ ለማለት ፈልጋለሁ። አሰላሙ አለይኩም ወረህመቱላህ።